አሁንም እኔን እየተናገርሽኝ እኮ ነው። እኔ like እንደተናገርኩ ቤት ሁለተኛ text ነው። ሁለተኛ text ነው።
አየሁት እኮ ሊያ፣ ያየሁት እንዳየሁት የእሱ አሁን ሁለታችሁም ነገር አለ። አንቺ አሁን ያየሁት text እሱ ነው ቪዲዮ ልኮልሽ ቀንሽን ጠብቂ ይሄን ቀን አረሳውን ብሎ ነው የጻፈልሽ። አይቼዋለሁ። እሱ ነው የጻፈው። ቀኑ ምኑም አለ፣ tonight ምናምን ይላል። I think ቀኑ ሙሉም ተጽፏል።
ዛሬ ነው፣ ዛሬ።
እኮ ዛሬ፣ አዎ እኮ ዛሬም በሱ በኩል ደግሞ ቅድም ምን አለኝ ዮኒ ከሊያ ጋር ሊያ እናስገባ game እንጫወት ስል እኔ እንደ ድሮ የሆናችሁ ነው የመሰለኝ።
ሲከፍል አይቻለሁ። እሱ ቅቤ አይደለም የቀባኝ፣ ለተናገረኝ መልስ ነው የሰጡት። እሱ ማንም አይነካውም። እሱ ግን ሰውን ሲሰድብና ሲተርብ ሲዘርፍ ትክክል ነው። So ይቅርታ ተባብለን የዘጋነውን ፋይል ድጋሚ ማንሳት ለምን ፈለገ? ድጋሚ እኔ መናገር የፈለገ ቀጥሎ ደግሞ ሌላ ደግሞ ምክንያት አለ። ምክንያቱም ደግሞ ቪዲዮውን ከጀመረው ጀምርለታለሁ።
ወይ ለምን አሁን ወጥቶ መናገሩ ትክክል አይደለም፣ ግን ወጥቶ አክብሮ ጽፏል። ላሊ ለምን አንቺ መልሰሽ አልመላችም?
ምንድነው ወጥቶ አክብሮሽ የምትይው? ቪዲዮ ሰርቶ አይደለ እንዴ የተናገረኝ?
እሱማ ትክክል እኮ አይደለም፣ ግን አንቺ ሲጽፍልሽ ለምን አልመለስሽውም? ችግር ምንድን ነው ብለሽ
ለምንድን ነው የምመልስለት? አንቺ የምታውቂው ነገር እኮ የለም ቤታ። እሱ እኮ ያለኝን እኮ አንቺ አልገባሽም። ከዚህ በፊት ጠብቂ ብሎኛል። Text ኡን አይተሽዋል። ጠብቂ ብሎኛል። ቀን ነው የምጠብቅልሽ ብሎኛል። የሚጠብቅልኝ ቀን ደግሞ ይሄ ቀን አይደለም። አይኑ አውቃለሁ። ለምን ይሄንን እንዳለኝ አውቃለሁ። በቪዲዮም ወጥቶ ዋሽታለች አለኝ። ዋሽቻ አይደለም፣ እኔ ዋሽቻለሁ። ሰው ከሸጥኩኝ ዮናስ እኮ አሜሪካ ነው የሚኖር። ቱርክ ላይ ያሉ እኮ ኢትዮጵያኖች የተሰደዱ በ Europe የገቡ እኮ አሉ። እኔ የሸጥኳቸው ሴቶች ለምን አልመጡም? መቼም አልሞቱም። መቼም ባህር ውስጥ አልከተትኳቸውም። እሱ ግን ያለ ስሜ ስም ሰጥቶኛል። ምንም አላልኩትም። ያ በይቅርታ ተዘግቷል። ድጋሚ ስሜን ለማንሳት ለምን አስፈለገ? ሊያሾ ዋሽታለች። እሱ አልዋሸም፣ እኔ ዋሸው፣ እሱ አልዋሸም። ሰው መጥቶ መዛት ለምን አስፈለገ? ማስፈራራት ለምን አስፈለገ? ለምንድን ነው የሚያስፈራራኝ? እሱ ማን ነው? ዮኒ ማን ነው? ሊያሾ ማን ናት?
እኔ ደግሞ የምልሽ አዎ አንቺም ከተነካሽ መመለስ የምትችይ ሰው ነው። እሱም ከተነካ መመለስ አሁን እሱ እዚህ ጋር የለም። ምንም ነገር ስለሱ እንዲወራ እኔም አልፈቅድም።
እኔ በግልጽ ነው የምናገረው ነው ቤት ቤታ አንድ ነገር ልንገርሽ፣
ትረጅኛለሽ፣ ይገባኛል። ለምን አንቺንም አውቅሻለሁ፣ ዮኒንም አውቃለሁ። ከቻልኩ ማስታረቅ ካልቻልኩ ደግሞ መሀላችሁ መግባት የለብኝም። አንቺንም ማስወራት የለብኝም፣ ዮኒንም ማስወራት ስላንቺ የለብኝም። ገባሽ? ማስቆም ነው ያለብኝ። አንቺም ማቆም አለብሽ። በራስሽ ቤት ገብተሽ ደስ ያለሽን አድርጊ። ግን እኔ ቁጭ ብዬ ሳስበው አሁን ቅድም አሁን ከዛ በላይ ተረካክሰው አሁን ደግሞ ድጋሚ ደግሞ መጣላቱ ምን ይጠቅማል? ገብቶሻል? አንድ አይነት ነገር ነው። አንቺ አሁን ብትይ እሱ ወይ ቱርክ እንትን ያልሽ ነሽ፣ አንቺ ሞተሽ ገንዘብ እንዲህ ነው። አንድ አይነት ነገር የምትሰዳደቡት ነው። ግን ይቅርታ ተደራርጋችሁ ይቅርታ ተባብላችሁ ድጋሚ እንደ አዲስ ወይ ይቅርታ አለመባባል ገብቶሻል? ቂም ካለ ያ ቂም እስኪወጣላችሁ ድረስ ወይም የምትከፍሉትን መስዋዕት እስክትከፍሉ ድረስ መተው አለመታረቅ። ከተታረቃችሁ ደግሞ ሁሉንም ነገር እኔ ከተታረቁሽ ልዬ እርግፍ አድርጌ ነው ሁሉም የምታረቅሽ። ካልተታረቁም ደግሞ አልታረቅም ነው እንጂ የምልሽ ሆዴ ይዤ ቂም ምናምን እንደዛ አልታረቅም። እውነት ለመናገር ግን እሱ ደግሞ ወይ ደግሞ ከተታረቃችሁ በኋላ ያየው ነገር ሊኖርም ይችላል። አላቅም። እሱ ያለውን ነገር ነገ ወጥቶ መቼ ዛሬ መልሰሻል አይደለ ወይ? በኋላ መልሽ ዩቲዩብ ላይ ትችያለሽ።
ገና መልሳለሁ፣ ዩቲዩብ ላይ መልሳለሁ። ገና ቅድም ነው መልስ እሱ መጥቶ inbox ጻፈልኝ። ዛሬ ደግሞ ቡናዬን እየጠጣሁ ከዮዳ ሚዲያ መልስ በኋላ ለዮኒ ማብራሪያ መልስ እሰጣለሁ። የእኔ ቤተሰቦች ትሰማላችሁ። እንግዲህ ስራው ነው፣ የስራው ባህሪ ነው። እሱ ሲጀመር የተናገረበትን ወይ አይኖ እኮ ቤት አንድ ነገር ልንገርሽ።
አዎ እሱን አንቺ
እኔ ለዮኒ ሙኝ ለሊያሾ ሙኝ ሳይሆን ለእውነት ለአንቺ እውነተኛ ሰው ከሆንሽ አንቺ ብትሆኚ በእኔ ቦታ የምትመልሹ መልስ ይሄንን ነው። አውርተሽ እኔና አንቺ ተጣላን ቤታ፣ ለምሳሌ IG ላይ ከብዙ ልጆች ጋር ተጣልተሻል። በይቅርታ የተላለፍሻቸው የተዘጋጋሻቸው ሰዎች አሉ አይደለ? ድጋሚ ስማቸውን ታነሻለሽ።
ይኸውልሽ የእኔ ባህሪ ከጠየቅሽኝ ለምሳሌ ከአንቺ ጋር ከዮኒ ጋር በጣም ተጣልተናል አይደለ? ይጣላን ሰዓት ያልሆነ ነገር ተሰዳድበናል፣ እሱም ሰድቦኛል። ስታረቀው ግን እኔ ከዮኒ ጋር በሙሉ ልቤ ነው የታረቅኩት። ሁሉንም ነገር ትቼ።
ግን ጠብቂ፣ የሆነ ቀን ይታረቅሻል። ይህንን የዛሬ ነግሬሻለሁ፣ አስቀምጩ። የሆነ ቀን ነገር ይፈልግሻል። የሆነ ቀን ኑሮ ሲቀዘቅዝ፣ ገቢ ሲቀዘቅዝ ይነሳብሻል። ይሄ ባህሪው ነው። ወይ ሲመጣ አንቺን እንኳን በምላስ አይችልሽም፣ ያው ስለማትናገሪ ማለት ነው። ስለምትናገሪው አይኑ ስለማውቅ እኮ ነው። ለ31 ዓመት አብረን የኖር ነው።
ምን መሰለሽ፣ እኔ አሁን በሙሉ ልቤ ስለሆኒ ነው የምልሽ፣ በሙሉ ልቤ ነው የታረኩት። ምንም ቂም ሳልይዝ ምንም የድሮውን ትቼ እርግፍ አድርጌ ታርቄዋለሁ። አለቀ። ነገም እኮ ብንጣላ እኔና ዮኒ እሱም አፉን ዝም አይልም ይናገረኛል፣ እኔም አፌ ዝም አይልም። ስድብ ነው እኮ፣ አንድ አይነት ነገር ነው የምናደርገው።
ግን አንቺ እና እሱ በቃ ጥሩ ላይ ነበራችሁ፣ ተታርቃችኋል። ድጋሚ no አለ እንዴ? No አለ no። ምን ነው ስለው no ያስቀየመች ነገር አለ፣ ትንሽ ቅር ያለኝ ቦታ አለ። ከዛ ምን ችግር አለ ላስታርቃችሁ፣ እኔ ቀላል መስሎኝ ነው ትግባ ምናምን ስል no በውስጥ ቤት እነግርሻለሁኝ አለኝ። በቃ ዘጋው ዘጋው። ምንምም ስላንቺ አላነሳም ክፉ ምናምን መቤቴ እንደዛ ነው ያለኝ። በቃ።
ሲጀመር ይኸውልሽ ልንገርሽ፣ እኔና አንቺና እኔ normal የእንትኑን የምናየውን ነው የምናወራው ቤታ። እኔ ደግሞ live ላይ ቁጭ ብሎ ሊያ ውሸታም ናት፣ አሁንም እኮ ውሸታም ናት ብሎ ስሜን ሲጀመር አንድ ነገር ልንገርሽ፣ እኔም ሆንኩኝ ዮናስ ወተን የሆነ ቪዲዮ ስንሰራ ሰዎች ጭንቅላት ውስጥ የምናስቀምጠው ነገር አለ፣ የሚቀመጥ ነገር አለ። ምክንያቱም ሰዎች እኛን ይመለከቱናል፣ ያዩናል።
ስትታይ እኮ ጥሩ ነገር አትባባይም እኮ ሊያ።
ፋይሌን አዳምጪኝ ቤታ፣ ፋይሌን ዘግቼ ይቅርታ ተባብለን ራሱ የራሱ ቲክቶክ ላይ ሊቾ ይቅርታ እንደዚህ ስላልኩሽ ይቅርታ ብሎ እኔም ይቅርታ ተባብለን ዮኒዬ ሊያየ እየተባባልን አብረን እየሳቅን እያሳለፍን ነበር አደላ። በመሀል የሆነ ነገር ተፈጠረ። አንቺ አሁን ስላልገባሽ ነው። እኔ የሚገቡኝ ብዙ ነገሮች አሉ። የሆነ ነገር ተፈጠረ። ያ የመጀመሪያው text ከላይ ያለውን text አይተሽዋል አይደለ? የሆነ ነገር ተፈጠረ። ሲፈጠር እኔ ሁሌም ዩቱብ ላይ አለ፣ ሁሌም ደግሜ ነው የምናገረው፣ ሁሌም ነው የምለው። ምክንያቱም ስለማውቀው ዮናስን ጥንቅቅ አድርጌ ስለማውቀው መቶ ሲጽፍልኝ ሳኩኝና አዩኒ ምናምን አልኩኝ። ምክንያቱም እዚህ ጋር የራሴ የሆኑ ነገሮች አሉ፣ የሰማሁት ነገር አለ። ይመችክ ብዬ ዝም አልኩት። እቺ ዛሬ ጻፋትን text የዛኔም ጽፎልኝ ነበረ፣ እየጠበቅኩት ነው። እኔ ብዙ ሰው ያውቃል፣ የቅርብ ሰዎች ያውቃሉ። ዮናስ የሆነ ቀን እኔ ይሰድበኛል ጠብቁ ስል አረ እንደዛ ብሎ አረ እሺ ታያላችሁ ልጄን እያልኩ ነው የምነግርሽ እያልኩ እየነገርኳቸው ነበረ። ከዛም ዛሬ ደግሞ መጣ። ዛሬ ስሙ አልተነሳ፣ በቪዲዮ ስሙን አላነሳው፣ አላወራው፣ ምን አላልኩኝ ምን አላልኩኝ። ዛሬ ላይ መጥቶ ዛሬ ጠዋት ማታ ላይ በሰራው ቪዲዮ የጻፈውን አይተሸዋል። ከዛም ቪዲዮ ላከልኝ የተናገረውን ማለት ነው። So እኔና እሱ ይቅርታ ተደራርገን እንኳን አለም እነ ሌሎቹ ሲሰድቡኝ እንኳን አትስደቧት እያለ ሲያሽቃብጥ ነበረ፣ ሲናገር ነበረ አይደለ? እኔ ይቅርታ እንዳለልኝ ቤቱ እየገባው እሱ ቤት ነው መጀመሪያ live ላይ እኔ የምገባው የነበር እየገባው ሁሉን ረስቻለሁ። ድጋሚ ዛሬ ላይ ምን ተገኝቶ ነው ለእኔ ይሄንን ዛቻና ይሄን ቪዲዮ መላክ ያስፈለገው ነው ጥያቄ። እሱ መጥቶ inbox ያነገረኝ የድሮ ሊያ ዮናስ ማኛ inbox ሲጽፍ ትደነግጣለች፣ ትፈራለች፣ ወይ ደግሞ ሆ ብሎ ያስነሳባታል ብላ ትፈራለች ብሎ ከሆነ no፣ እኔ አልፈራም። አሁን እኔ መተዳደሪያዬ social media ነው፣ ዩቱቤ እና ቲክቶኬ ነው የምተዳደርበት ስለሆነ ደስ ይለኛል። እሱ በሰደበኝ ቁጥር ወጥቼ እመልስለታለሁ።
አንድ ነገር ላስቸግርሽ በማርያም፣ እኔ ሁለታችሁንም ስለማውቃችሁ
በቃ game እንጫወት፣ በቃ game እንጫወት።
ለምን መሰለሽ ልዬ፣ እኔ ቢሆንልኝ አባቴ ይሙት ነው የምልሽ። አንቺም ትተሽ እሱም ትታችሁ like ብትታረቁ እግዚአብሔር እንደ በቃ ያስጠላል።
እሱ ነው የተጣላኝ፣ ክርስቶስን እኔ አልተጣላሁትም።
አንድ ደግሞ ይኸውልሽ አሁን በእሱና በአንቺ ማለት እኔ አያገባኝም፣ ማርያምን አያገባኝ። ግን አንድ ነገር ያልሽውን ግን እንዳትዪ ሁለተኛ ሎዛ ማን አባቷ ስለሆነች ነው ዮኒን እንትን የምትለው? ከሎዛ እኮ ዮኒ ይቀርበናል።
ሌላ ነገር አትበይ። ሎዛ የተናገረችው ነገር ዮናስን አይደለም እኔንም በዮናስ ቦታ አናዶኛል። ሌላ ነገር አትበይ። ዮናስን የተናገረችው ነገር እኔን አናዶኛል፣ በጣም አናዶኛል። ምክንያቱም ጸቧ ከእሱ ጋር ነው እንጂ ከእናቱ ጋር አይደለም። እናቱን ለምን ትናገራለች? ሲጀመር የሰው ልጅ እኔ ባለጌ ነኝ። Social media ላይ ስወጣ ባለጌ ሰው ስለሆንኩ ነው። በቃ አለቀ ብዬ ራሴን አሳምኛለሁ። እናት ምን አረጉ? ቤተሰብ ምን አረጉ? ለምን ቤተሰብ ይነካል? ቤተሰብ ምን አደረገ? የለፋ የደከመ ቤተሰብ በእኛ ለምን
ዮኒ ይኸውልሽ፣ ዮኒ እኮ ከዛ እኔ አሁን ለምሳሌ ሎዛ መታ ቤተሰቦች የምትነካ በልጇ ነው የምመጣላት። ልጄ ማን ነው አባቴ እናቴን ብነካ በፓኪስታን ልጇ ነው አቀጥቅጬ እዛ ማስቀምጣት እስክትነካኝ ነው የምጠብቀው።
እሱ ነው የምልሽ። እኔ ደግሞ ይሄንን ነገር አልደግፍም። ምናልባት እኔ ደግሞ ያሰብኩት ዛሬ
አይደለም፣ ግን እሱም እኮ ዮኒም ከዛ በላይ
ይሄንን አስቦ ዮኒ ለምን ዛሬ የተበሳጨበት ምክንያት ምንድነው? ትግሬዎቹ በአጠቃላይ የተነሱ ሲሰድቡት ምንድነው ብር የለውም ዮኒ ቬጋስ ነው ገንዘብ እንትን ያለው ሊያሾ ብላለች ምናምን እያሉ ስለሆነ ገብቶሻል አይደለ? ሎዛ ያንን ስትናገር ሰምቻታለሁ፣ ቪዲዮ ላይ አይቼዋለሁ ተቆርጦ ብር የለም እንደዚህ አደረክ እንደዚህ አደረክ እንደዚህ አደረክ እያሉ ስላሉ ያንን ደግሞ መጀመሪያ ወጥቼ የተናገርኩት እኔ ነኝ። ስለዚህ የበለጠ ይናደዳል በዛ ንግግር በእኔ ማለት ነው። ገብቶሻል? በጣም ይናደድብኛል፣ ወጥቶ ያወራል። ሲጀመር እኔ ማንም ምንም ይባባል social media ላይ ሁሉም ተሰዳዳቢ ነው። ማንም ጨዋ የለም። ሁላችንም ባለጌዎች ነን ሚዲያ ላይ።
Yeah፣ ለዛ እኮ ነው ያልኩሽ። ለዛ እኮ ነው አሁን ዮኒን እኔ ደግሞ ምልሽ እንኳን እኔ ደግሞ ምልሽ ልዬ እንኳን ዮኒን አይደለም ሎዛ እኔን አትገጥመኝም። አንድ ቀን ልትናገረኝ ትችላለች። ሳምንት ብለጠልጣት አትገጥመኝም። ስለማውቃት ነው። ሽምድምድ ነው ማረጋት። ግን ዮኒንም አትችለውም። ስለማ እግዚአብሔርን ሊያትችለው ልክ ዮኒ ሲናገራት ነው እሷ ለሷ እየተራሱ የሚወጣው ነው።
አውጫ ከሶስት
ማርያምን ነው የምልሽ ሊያ፣ ዮኒ ልክ ማን ነው ማንቺችን ሎዛን ሲናገራት እኔ ቁጭ ብዬ ስላስተዋልኩ ነው። ነርቧ ተነክቶ ለእሱ መልስ የምትሰጠው የምታብደው። እስኪ እኔ ነው
ሎዛ ዮናስን
እሱ ብቻ ነው እንጂ የደበረኝ፣ እሱ ብቻ ነው እንጂ የደበረኝ ልዬ፣ የአንቺና የእሱ አይመለከተኝም። እኔ ግልጹ ምነግርሽ እወድሻለሁ፣ አከብርሻለሁ። ዮኒንም በጣም ነው የምወደው ማከብረው። ሁለታችሁንም ረጅም ጊዜ ነው ማውቃችሁ። ሁለታችሁ ብትታረቁ ብትስማሙ ደስ ይለኛል። ከዛ ውጭ ግን ሎዛ ዮኒ ያልሽው ነገር መቼም ሎዛ ዮኒ እንደማታስፈራራ
ወይ አሁንም ልትረጅ የሚገባው ነገር አዳምጪ። ቤተሰብ ሲናኩ ዮናስ ማለት በጣም የሚደብረው ነገር personal social media ላይ ሳቀው ቤተሰብ ሲነኩበት ደስ አይልም።
እንትን አልሰደበውም። ማነው ስሙ ጠፋብኝ። ወረ ንገሩኛ፣ ማን ነው የሚባለው? ውይ አንድ ዮናስን እናት አምጥቶ አሁን ሎዛ መታ አፋን ሎዛ ጎዛ መታ ቁጭ ብላ ዮናስን እናቱ እንዲህ እንዲሳለች እኔ ዮናስ ይሰማዋል ብዬ አላስብም። ለምን መሰለሽ? እናቱን ቁጭ አድርገው ማን ነው ስሙን ንገሩኝ። ጆከር አይደለም ያኛው አንድ ልጅ አለ። ዮናስን እናት ፎቶ እኛ እንኳን አላወጣን። እኔ አላቃትም ነበር። ለመጀመሪያ ጊዜ ማዕረግ ነው ዮናስን የእናቱን ፎቶ አውጥቶ ልመና GoFundMe እንርዳትኝ ተቸግራለች ብሎ አምጥቶ ያንን ሁሉ እኮ አልፎ ዮኒ ዛሬ እያየ ነው። ሎዛ ያለችው አይከፋውም ነው የምልሽ ነው ማሪ።
ለምን በቤተሰብ እኔ እንግዲህ I don't know፣ አንድ ነገር ልንገርሽ፣ ቤተሰብ ቤተሰብ ሲነካ፣ ይኸውልሽ አዳምጪኝ።
እሱ ነው እሱ
ቤተሰብ ሲነካ፣ ምክንያቱም እኔ ቤተሰብ ለእኔ ለየትኛውም ቤተሰብ ክብር አለኝ። ለየትኛውም ቤተሰብ አንቺ ልንገርሽ፣ አሁን ለምሳሌ ታዩ
ትክክል
በጣም የሚያጸይፍ ቃል እንኳን ቢሳደቡ ቤተሰብን አልነካም። ምክንያቱም ቤተሰብ ለእኔ የከፈለውን መስዋዕትነት አውቃለሁ። ገብቶሻል? እኔ እነሱ ቤተሰቦቼ እኔ መልካም ልጅ እንደሆን ነው የሚመኙት እንጂ social media ላይ ወጥቼ ከማንም ጋር እንድሰዳደብ የማንም ቤተሰብ አይፈልግም። So የየትኛውም ሰው ቤተሰብ፣ የማንኛውም ሰው ቤተሰብ social media ላይ ሲመጣ ያበሳጨኛል፣ እናደዳለሁ። መናገር ማለት እውነተኛ ሃይማኖትና እውነተኛ ቤተሰብ ያለን ሰዎች ከሆነ ቤተሰብ ለምን እንነካለን? ትናንትና ማታ ሎዛ ቤተሰብ ስትነካው እየሰማው ነበረ። እሷም ብትሆን የሴት ልጅ እናት ናት፣ ሴት ናት። እንዴት እናት ትነካለች? በጣም ተናድጄ ማለት ልስሜ የኔ ስሜት የራሴን ነው የምነግርሽ። በጣም
እሺ ልጠይቅሽ፣ ቆይ ልጠይቅሽ። አሁን እኔ ለምሳሌ መጣውና ልዬ ሁልጊዜ እኔም ተነሳው አበበም ከበደም ተነሳ ሁሌ ቤተሰቦች የሚናገር ከሆነ ያንን ጊዜ አታልፊውም? Like በቃ ንቀሽ ስልሽ በቃ
በጣም ጠላሻለሁ፣ በጣም ጠላሻለሁ። ሲጀመር
ተለመደ አይደለም?
ሲጀመር አላይሽም። እኔ ቤተሰቤን ከነካሽ መቼም አላይሽም። ብትመጭም block፣ አንቺ የሚለቁትን ሰዎች block እያደረኩኝ እወጣለሁ። አልሰማም፣ አላዳምጥም። ስለ አንቺ ጥሩ ነገር የሚያወራልኝንም ሰው ከህይወት ያስወጣለሁ። ይሄ እኔ ባህሪ ነው። ለምሳሌ ዞኔ ልጄን ተናገረችብኝ። በዞኔ በኩል ያሉ ሰዎችን በአጠቃላይ block ነው ያደረኩት። ከአጠገቤ እንዲርቁ ነው የምፈልገው። ምንም እርቅም ወሬም አልፈልግም። አለቀ። ይሄ የኔ ማንነት ነው። የኔ ማንነት ነው። ገብቶሻል? እኔን ስደቢኝ፣ እኔን እንደ ልብሽ፣ ቤተሰቤን ከነካሽ ግን ከህይወቴ ትርቂያለሽ። ስልኬ ነው አይደል አንቺን የሚያሳየኝ። አንቺ የአንቺ post የሚያደርገው ሰው በሙሉ delete block አደርገዋለሁ። ማየት አልፈልግም። ጓደኛዬ ነሽ አይደለ? ስለ አንቺ ተደርባ ስለ አንቺ ያወራችሁ ሰው አንቺም ከህይወቴ ትወጫለሽ። አለቀ። ይሄን ያቋም ነው ለቤተሰቤ ካለኝ ክብር ማለት ነው። እና ቤተሰብ ስለሚናገሩ ሰዎች ደግሞ እናደዳለሁ። ለምን ቤተሰብ ይነካል? እኔ በብልግና ይሄ ነው። ቤተሰብ ምን አደረገ? ደክሞ ባሳደገ። ሲቀጥል ውጭ ሀገር ላይ ሲኮን እና ኢትዮጵያ ላይ ሲኮን አንድ አይደለም። ስንወጣ የሚመለከተን ማህበረሰብ አለ፣ የሚያይን ሰው አለ፣ የሚያይን እናት አለ፣ የሚያይን አባት አለ፣ የሚያዩን ሰዎች አሉ። ውጭ ሀገር ማን ያይሻል? የፈለግሽውን ብትይ ማን ያይሻል? ማንም እኮ አያይሽም። ኑረንበት አይተነዋል። ኑረን አይተነዋል። ማንም ዞር ብሎ እዚህ ላይ ግን ቤተሰብ ትልልቅ ሰው ያይናል።
አሁን ለምን አሁን እኮ እኔ እንዴት አድርጌ እዚህ እንትን አሁን አንቺ እንደዛ ስትይ ልይ አንቺ አሁን እንደዛ ስትይ አንቺና የእሱ እንዳለ ሆኖ እኔ እሷ ትንሽ እንቅር ያለኝ የልብ ልብ አይነት ነገር ይሰማታል። ገባሽ ልዬ? እሱ ደግሞ ለህዝቡ ነው
እሱ እኮ መናገር ያለበትን አበሳጭቷቸዋል። ስላበሳጫቸው እኮ ነው ሁሉም የተነሱበት። ሲጀመር አንድ ነገር ልንገርሽ፣ አንድ ሰው ባታና እኔ አሁን ብዙ ሰው ይናደድብኛል። አይኑ ለምን እንደሚናደድብኝ ይገባኛል። ስትሻይ እኮ ብዙ ሰው ይበሳጭብሻል። የሆነ እኮ እሱ አንዱ ነው እኮ ሁሉም ተነስተውበታል እኮ። ሙሉ የትግራይ ልጆች እኮ የሰደቡት ነው ያሉት አይደለ? በቪዲዮ የሚሰሩት እየወጡ እየተናገሩት ነው። ስለሚያበሳጫቸው ነው። ሀቅ ነው። ሀቅ እኮ ነው። እሱ አንድ ብቻውን ሆኖ እነሱ በዛ በኩል ያቺ አለች፣ በዚህ በኩል ይችኛዋ አለች፣ በዛ በኩል የሆነ ወንድ አለ። ሁሉም እየወጡ እየሞለጩት ነው አይደለ? ስላናደዳቸው ነው። ትናንት ግን ከትላንት ወዲያው ለየት ባለ መንገድ እኔ ጋር ድረስ የሚያስመጣ ጸብ የለንም። ወይ እንዳልሽው ከመንሱር ጋር ስለተገናኘን ተናዶ ነው ወይ ሌላ ነገር ምን ያናድደዋል? ምን አረኩ?
አይ comment እኮ ነው ያሉሽ። መንሱር ጋር ሆና ሊያ ስለሆነ የሆነ ነገር ብላለች አሉ። እሱ አንድ እግዚአብሔር ምንም አላለም።
ሲጀመር ከመንሱር ጋር ሁኜ ቪዲዮ
የደበረኝ ነገር አለ በቃ ነው ያለው። ምንም አልተናገረም።
ሲጀመር ከመንሱር ጋር ሁኜ ስልኬንም አልነካውም። ምክንያቱም በቃ ከመንሱር ጋር ሁኜ እንኳን ስልኬን አልነካውም። ሲጀመር ዮናስን ብለን ስሙን አላነሳንም። እውነት ለመናገር መንሱር ደስ የሚለው quality ው እንደዚህ የ social media ን ወሬ አያወራም። አብሮ ሲቀመጥ ደስ የሚለው ነገር personality ው የሚያውቀው ያውቃል። ያው አሽቃባጭ ልትሉ ስለምትችሉ ሲጀመር እንደዚህ አይነት ሰው አይደለም። ስለ social media ም ወሬ አላነሳንም። ወሬያችንም ሌላ ነበረ። ፕሮግራማችንም የሆቴል ምርቃት ነው። ትልቅ ፕሮግራም ቤት ነው ሄድ ነው። ሰዎች እንግዶች ነበሩ። ጭራሽ ስለ social media ወሬ አላወራንም። ስለ ዮኒም አላነሳንም። ትዝም አላለንም። እውነት ለመናገር ትዝም አላለንም። እመቤቴን እንኳን አይደለም ተይው፣ እኔ ዩቱቤ ትዝ አላለኝም። በጣም ደስ የሚል ፕሮግራም ነበር። ፕሮግራሙ ሆቴል ነው፣ እየተመረቀ ነው። ስለዚህ ምንም እኔ
ዮኒ በምንድን ነው የላክልኝ? በምንድን የላክልኝ? በስልኬ ላክልኝ፣ ቀጥታ በስልኬ ነው ወይ ቴሌግራሜ ላይ፣ ቴሌግራሜን profile ነከና ቴሌግራሜ ላይ ወይ ኢንስታግራም ላይ።
ዛሬ ያልተናገርኩትን እስከ ዛሬ ጠብቀህ ዛሬ ላይ ወጥተህ እምቡር እምቡር የምትለው ለምን እንደሆነ።
ኦ ቲክቶክ ላይ ወጥቼ ማየት አለብኝ። አልችልም። ከላይ አይ አየሽ፣ እሱ የሆነ መረጃ አለው።
ውጫ ከላይ። በእናትሽ እሺ ላኩ መረጃውን።
እዚሁ እንዳለሽ፣ እዚሁ እንዳለሽ፣ እዚሁ
በማርያም
እልክልሻለሁ።
አልሰዳደብም፣ ጌታን አልሰዳደብም።
በማርያም።
ሂድበት፣ ሂድበት፣ ዮኒ ሂድበት።
ወይ ልታሳብድ በእናትሽ፣ በእናትሽ በቃ መነጋገር ዮኒ፣ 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 በእናትሽ በማርያም አንቺ ሴትዮ አትይ።
እግዚአብሔርዬ ግን እንደው እመቤቴ የልጅ አምላክ።
ተይ ተይ፣ በማርያም፣ በማርያም፣ በማርያም። አሁን ካለው ነገር አንቺ ካለው እሱ አሁን ካለው ነገር እሱ ከነዛ የሚሰዳደበው እኮ አማራ ተነካ ብሎ ነው። እና ተይ በቃ በእግዚአብሔር እሺ።
ቤታ፣ ቤታ፣ እኔ በአማራ ጉዳይ
የሆነም ደግሞ የሆነም የጻፈው ነገር አለ። ቆይ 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 ሊያ፣ ያን ቪዲዮ ማይቻለ የጻፈው ማለት አዳምጪኝ እስኪ ሊያ፣ ያን ቪዲዮ ማለት የጻፈው ነገር ስላለ live ላይ እሱ እንድናገር like እንዳወራ ካልፈለገ ብዬ ነው እንጂ የጻፈውም ነገር የሚያያዝ ነገር ስለሆነ ቆይ ተረጋጉና ሊያወሩ በማርያም በቃ በቃ እኔ game እንጫወት፣ አታንሺ አንቺም game እንጫወት። እሱም ነገ ተነስቶ ስለ አንቺ ከተናገር አንቺም እሱም ተናግሯል፣ ያንን ቪዲዮ የላከልሽ ተናግሯል። አንቺም የራስሽን ቅድም ከመግባቴ በፊት ተናግረሻል፣ እኔም እያለው ተናግረሻል። ነገ ስምሽን ካነሳ ሂጂበት።
I know, I know, I know፣ ችግር የለውም። ስሚ ሲጀመር ማለት ነው አሁን የላከልሽን ቪዲዮ ልንገርሽ። ይሄ መጀመሪያ የላኩልሽ የሆነ link እና text አለ አይደለም? እርስ ወሬውን ካወራሁት የገቢ ምንጫችን ይቀዘቅዛል። እኔም ገቢ ምንጭ ይቀዘቅዛል፣ እሱም ገቢ ምንጭ ይቀዘቅዛል። እሱ ይጀምሩና እኔ ጨርሰዋለሁ ወሬውን ማለት ነው። ለምን መሰለሽ? እግዚአብሔር ኪዳነ ምሕረትን ልንገርሽ፣ ለምን መሰለሽ? ይሄ አሁን የሚያወራው ወሬ ቆይ ልንገርሽ፣ ከወር በፊት የሆነ ወሬ ነው ይሄ ወሬ።
በማርያም።
ይሄን ወሬ መጥቶ ሲጽፍልኝ ስቄያለሁ። ምክንያቱም ታሪኩ ስለማውቅ እያየኸኝ ነው አይደለ? የሆነ ይችን ታሪክ አውቃታለሁ። ከፈለክ ደግሞ ልጅቷን አምጥቼ ቁጭ አድርጌ ነው የማመጣው ታሪኩን። እረፍ፣ ይቅርብክ። አሁን ዝም በል፣ ያለብህን ጨርስ። ከኔ ጋር እኔ ይኸውልህ አከብርሃለሁ፣ አልዋሽም፣ አከብርሃለሁ። እውነት ለመናገር እወድሃለሁ፣ ጓደኛዬ ነህ። በአፌ ጥሩ ነገር ተናግር አብሬህ በልቻለሁ። ከነካኝ ግን አፌን ዘግቼ አልቀመጥም። ይኸውልህ መንታ ምላሴን ዘረጋባለሁ። ድሮ ቀረ የሆነ ሰደበኝ ብዬ አፌን መዝጋት። ከነካኝ አልተውክም፣ አልተውክም።
በቃ በቃ እኔ game እንጫወት። እሱም አሁን ነገ እሱም ዝም አይተኛልሽም። አንቺም
አማራ ብለህ ከአማራ ጋር ልታስጠጣኝ ከሆነ፣ ልታጠቋቁረኝ ከሆነ እስኪ በአንተ የሚመራ አማራ እንዳለ እኔ ቤት ላይ I am አማራ።
ግል ግል እንትናችን
አገሬ ላይ ቁጭ ብዬ አማራ ነኝ የምልህ ሰው ነኝ። አለቀ። ሌላ ነገር እንዳታወራ። በተቀረ ግን እነግርሃለሁ እንዳታስፈራራኝ።
ተይ በቃ እሱ ምንም እኮ አላለም። ተይ በቃ ተይ። ወይ ዘንድሮ እንደው አሁን እንዲህ እኮ አሁን አንቺ ወጥተሽ እሱን ስለሰደብሽ
ወይ ዮናስ፣ ወይ ዮናስ፣ እንደው ምን ይሻላል? አሮጊት ሴት ትቀናባለች። ውጪ ቤታ ውጪ።
አንቺ በእናትሽ
እሱም ይስደበኝ እኔም አለቀ።
በኢየሱስ ክርስቶስ ኧረ በስመ አብ።
እኔ እኮ አላስኖር አሉኝ እኮ እናቴ ትምህር አላስኖር እንዴ እዛው ጋር መጨረስ እየቻለ እኔ ጋር ለምን ይመጣል? እኔ ጋር ምን አረኩት? ምን አረኩት? እስኪ ይሄን ብቻ ንገሩኝ። ምን አረኩት? እኔ ጋር ምን ሊያሾ ብሎ ስሜን ምን አስጠራት አስፈለገ? ምን አስፈለገ? ቆይ እንደው ገና ለገና እኔ ሳውራ ሰዎች ይሰሙኛል ምናምን ስለሚል ነው እንጂ ምን አረኩት? ምን እስኪ ንገሩኝ፣ ምን አደረግኩት? ስሙን ጠርቻለሁ። Guys ልንገራችሁ፣ ጸቡ ከነዚህ ጋር ነው። አያገባኝም። እኔ እግዚአብሔር ይመስገን ከዘርም ከብሔርም ነፃ ነኝ፣ ታውቃላችሁ። እና አያገባኝም በእነሱ ጉዳይ። ዛሬ ላይ እነዛ ሲናገሩት ሊያሾ ዝሆኔም ስትናገረው እኔ በተናገርኩት ነገር ነው። ምክንያቱም የ social media ጭዌ ስለገባኝ ማለት ነው። እንግዲህ እናንተው ራሳችሁ ናችሁ ያሳደጋችሁኝ። ጭዌው በደንብ ገብቶኛል። ስለዚህም በደንብ እጫወተዋለሁ social media ላይ መጥቼ ማለት ነው። ማንንም አልፈራም። ድሮ ሳይገባኝ በፊት፣ የ social media ጨዋታ ሳይገባኝ በፊት አልቅሻለሁ ስቅስቅ ብዬ። ዘንድሮ ላልቅስ የሀገሬ ልጆች፣ እስኪ እስኪ በእናታችሁ መልሱልኝ። ላልቅስ ዘንድሮ? ትክክል ነው ብዬ ልፍራ ልሳቀቅ? ያው ውጭ ሀገር እየኖርኩ እኮ ነው ያለቀስኩለት። ዛሬ እኮ አገሬ ላይ ነበር ማልቀስ የነበረብኝ አይደለ እንዴ? መፍራት የነበረብኝ እኮ እዚህ ሀገር ላይ ነበር አይደለ እንዴ?